እያደመጣችሁ የምትገኙት ታዲያስ አዲስ ነው። አሁን ደግሞ በአንድ የግጥም በሚቀርብበት stage ላይ ገጣሚዋን surprise አድርጓል አንድ ባለሀብት። ብዙ ጊዜ እንደዚህ ገጥሞን አያውቅም። የተፈጠረውን ነገር ሁሉ ልታስረዳን ምስራቅ መስመር ላይ ነው ያለችው። እንዴት አመሸሽ ምስራቅ?
እንደምን አመሸሽ?
እግዚአብሔር ይመስገን። ሰላም ነው ሁሉ ነገር?
አለን፣ እግዚአብሔር ይመስገን። ደህና ናችሁ?
አለን። ጦቢያ ግጥምን በጃዝ እንግዲህ ከቅርብ ጊዜ ወዲህ በተለይ ላለፉት አንድ አመት ከምናምን ይመስለኛል በጣም እየተወደደ እየተለመደ የመጣ ፕሮግራም ሆኗል አይደል?
አለን። እውነት ነው፣ እውነት ነው።
ምናልባት ከዚህ በፊት እንግዲህ ብዙ ጊዜ ዘፋኞች በባለ ሀብት surprise ይደረጋሉ፣ ብዙ ነገር ሲደረግ እንሰማለን። ለግጥም ግን ይሄን ያህል attention ተሰጥቶ እንደዚህ አይነት ትልልቅ መድረክ ሲዘጋጅ ግን የእናንተ የመጀመሪያው ይመስለኛል ማለት እችላለሁ።
እርግጥ ሰምቼ አላውቅም። የመጀመሪያ ነው ለማለት ያው ማረጋገጥ ይኖርብናል። ግን ለእኔ አዲስ ነው። እኔም በአካባቢም ሰምተን አናውቅም። በእርግጥ እንኳን ለመሸለም ባለሀብቶች ይታደማሉ ብለን አናስብም። ብዙ ጊዜ እኛን እኛን የመሳሰሉ ሰዎች ናቸው ፕሮግራሙን የሚያዳምቁት የነበረው እና እንዲህ ደግሞ ስለ ሀገር ጉዳይ በሚሰራ ዝግጅት ላይ በአጋጣሚም ሆነው የተጋብዘው የተገኙ ባለሀብቶች ይሄ ነገር አስፈላጊ ነው ለሀገር፣ ይሄ ጉዳይ ጠቃሚ ነው ለሕዝብ ተብሎ ማበረታታት መቻል ትልቅ ለውጥ ነው ብዬ አስባለሁ። ብዙ በሮች አንኳኩተን እናውቃለን ፕሮግራሙን ለማጽናት ለማቆም እና ብዙዎቹ ዝጎች ነበሩ። አሁን ግን ስንጠራቸው መጥተው ይገባችኋል ብለው እንደው የሚያስቡትን ሽልማት ማድረጋቸው በዚህ ዘርፍ ምናልባት ተስፋ እንድንጥልና ለታናናሾቻችን ደግሞ እንዲሁ እንዲበረቱ የሚያደርግ የተቀደሰ ተግባር ነው የተፈጸመው።
እስቲ ቆይ ሽልማቱ ምንድን ነው ማናቸው የሚለውን ኋላ ላይ እንምጣበትና ስለ ግጥምን በጃዝ ጦቢያ የአርትስ ቲቪ ላይ እንከታተለዋለን። ያው stage ኡ ላይ ባንገኝም ማለት ነው።
እሺ፣
በደንብ አሁን ታዋቂ ሆኗል። በደንብ attention አግኝቷል። ትልልቅ ሰዎች ይሳተፉበታል። ተለምዷል። ሰዎች የወደዱትም መጥቷል እና መስራች ነሽ። አሁን ጥሩም እየሆነልሽ ነው እና እንዴት እስቲ አሁን ለደረሰበት ደረጃና እንዴት እንደጀመርሽው አጠር አድርገሽ ንገሪን ምስራቅ፣ ያው ካገኘንሽ አይቀር ብዬ ነው።
መልካም። በነገሮች ላይ እኔ ብቻዬን አይደለም ፕሮግራሙን የጀመርኩት፣ ከጓደኞቼ ጋር ነው። አሁን ግን በእርግጥ በተለያየ ምክንያት በስራም በትምህርትም በሀገር ውስጥ ባይኖሩ እየሰራ ያለሁት እኔ በሆንም፣ ነገር ግን አምስት ስንጀምረው ኢትዮጵያ ግጥም በጃዝ የሚባለውን በራስ ሆቴል ስንሰራው በእርግጥ ብዙ ተግዳሮቶች ነበሩ። ፕሮግራሙን ለማቆም የሚያስችሉ ብዙ ከባድ ፈተናዎች ነበሩት። ይሄ የዘመኑ የነበረው ደግሞ የፖለቲካ ሁኔታ እና መድረክ ደግሞ ስለ ሀገር ስለ ወገን በድፍረት የሚገለጽበት ስለነበረ ከዛም ከዛም አንጻር በደህንነት የምንታይ ግጥሞቻችን ደግሞ ሳንሱር የሚደረግባቸው በሚዲያ እንዳይተላለፉ ማዕቀብ የነበረበት ብዙ ዘመን ነበር እና እያንዳንዱንም ፕሮግራም ደግሞ ለማስተላለፍ የምንፈርምባቸውም ጊዜዎች ነበሩ። Risk አንዳንድ ነገሮች ቢፈጠሩ እኛ እንታሰር ወይ ደግሞ እኛ እንጠየቅ የሚልና ይህን ሁሉ ግን እኛም ብቻ ሳይሆን በዚህ ፕሮግራም ለሚታደሙ ምሁራን፣ የሚያቀርቡ ምሁራን፣ ገጣሚዎች እንዲሁ የራሳቸውን መስዋዕትነት ከፍለውበት ነው የደረስነው እና ከ2000 በላይ የሆኑ አቅራቢዎች ነበሩበት እዚህ መድረክ ላይ እና የእነዚህ ሁሉ ውጤት ነው አሁን ኢትዮጵያ 8 ዓመቱ ነው። በዚህ ሁሉ ጊዜ እንጂ ጊዜ ሁሉ የእነዚህ ሁሉ መዋጮ ነው ኢትዮጵያን ዛሬ ያለበት ደረጃ ለመድረስ የበቃው።
እንዲደርስ ያደረገው።
አዎ አዎ፣ በእርግጥ
እስቲ ወደ ሽልማቱ እንምጣ። ሽልማቱ ላንቺ ነው የተሰጠው። አንድ ባለሀብት በድንገት surprise ነው ያደረጉሽ እና ግጥም ካቀረብሽ በኋላ ነው።
ግጥም ጨርሼ ከመድረክ ወርደን አልቆ ነበር ፕሮግራሙና እንደምፈለግ ነገረኝ ያሬድ የኛ ጓደኛ የሆነ። በእርግጥ ከጀርባ ነበርኩኝ። ብዙ ሰው በርካታ ሰው ስለነበረ መቶኛ መድረካችን ክብረ በዓል በኤልያና ሞል ያደረግን በኋላ ተጠራሁኝ። ሄድኩ። ስሄድ እባክሽ እንደውም ምን አሉት፣ ሀሁ የሚል ግጥም ነበር ያቀረብኩት። ስለ አንድነታችን፣ ስለ ፍቅራችን፣ ድሮ የነበረን ነገር ሀሁ ስንማር እያንዳንዳችን ትንፋሽ ለትንፋሽ እየተጣባን ተጣብቀን ግን ሀን ብቻ ነበር የምንቆጥረው። በዚህም ሀ በምንቆጥርበት መካከል የማናችንን ድምፅ ከፍና ዝቅ ብሎ ልዩነት ካመጣ አባይ ይቀጡናል። አንድነትን ተደባልቆ ድምፅ ማውጣትን ያስተማሩ እሳቸው ናቸው። እዚህ ጋር ሃይማኖት የለም፣ ዘር የለም፣ ክልል የለም። ነገር ግን አንድ ኢትዮጵያዊነትን የጠመቁት አባ ናቸው የሚል ሀሳብ ያለው ነው እና ሲጨርሱ እንዳለቀሱ ነገሩኝ። በጣም በሚገርም ሁኔታ ልባችን የተነካ በሙሉ ፕሮግራሙ ልባችን የተነካ።
ትንሽ ልታሰሚኝ ትችያለሽ ምናልባት እንደው ግጥሙ?
እሺ። የእኛን የህፃን ገላ አባ በልምጭ የቀጡ፣ ከእምቦቀቅላ ልብ ውስጥ ኢትዮጵያዊነት ሲነጡ፣ መደጋገፍን ሲዘሩ መጠላለፍን ሲቀብሩ፣ አንተሀ አንተለ አንተመ አንተሰ አንዳችሁ ብትጎድሉ ትርጉማችሁ ፈረሰ፣ ባልሰማ ልባችን ላይ የህብረትን ቃል ያፈሰ ማን ነው እንደ የኔታ በመላቅ የነገሰ? እንደሬው ልጁን ይልካል ለታመኑት የኔታ ዘር፣ ቀለም፣ ሃይማኖት ከማይጠይቀው ቦታ።
ደስ ይላል በጣም፣
ረዘም ያለ ነው። እንዲህ አይነት ሀሳብ ነው ያለው።
ደስ ይላል።
በእርግጥ ሙሉ ፕሮግራሙ ሀገራዊ ሀሳብ ያላቸው ግጥሞች ናቸው የቀረቡት። ነገር ግን በአጋጣሚ ሆኖ ካፉ ስቧቸዋል ብዬ አስባለሁ። ከዛ ነው የጠሩን። በመሀል እንግዲህ የገንዘብ ሽልማት ነው የሸለሙት። ከዛም በኋላ ደግሞ ይህን ፕሮግራም ለመደገፍ ከዚህ በኋላ ባሉ ፕሮግራሞች ሁሉ አብረናችሁ ነን የሚል ቃል መግባት አድርገውልናል። ስለዚህ በእርግጥ ከሽልማቱ ባሻገር እኛንም ሆነ እኔም ሆነ ጓደኞቼ ደስ ያላቸው ሰው አለን፣ የሚረዳልን ሰው አለን፣ የእኛን ጩኸት የሚጮህ ወይ ደግሞ አይዟችሁ የሚለን ሰው አለን የሚለውን ነገር ነው አጽንኦት የያዝንበት።
አዎ ትኩረት መሰጠቱ ደስ ይላል ከምንም በላይ።
እውነት ነው።
ማመስገን ከፈለግሽ ምናልባት ስማቸውን ጠቅሰሽ ማን ናቸው ስሙ?
በእውነት አመሰግናለሁ። አቶ ሳሙኤል ፈለቀና ወይዘሮ መሰረት መልካሙ ይባላሉ። መልካምነታቸውን አይተናል። የእነሱም ይሄን ማድረግ ሌሎቹን ባለሀብቶች ይሄ ዘርፍ እንደመበረታታት እንዳለበት፣ እንግዲህ በተለይ ደግሞ የኛ ችግር የፕሮግራም አዘጋጆች ችግር የአዳራሽ ችግር ነው እና ብዙ ባለሀብቶች በሮቻቸው ዝግ ናቸው። አንድ ፕሮግራም ለማዘጋጀት 250,000 ብር እንጠየቃለን ለአንድ ምሽት። እና ኪነ ጥበቡ እናሳድግ ካልን፣ ሀገር እንጠቅማለን ካልን፣ ንብረቶቻችን ህንፃዎቻችን ይጠበቁ ካልን እንዲህ ለጥበብ የሚሰባሰቡትን ወጣቶች እየገፋን ሳይሆን እንዲህ ባለሀብቶች እየጠሩ ተጠቀሙበት እያሉ ንብረቱ የእኛም እንደሆነ እንድናውቅና ማህበረሰቡ በዚህ ጥንቃቄ እንዲወስድ የራሳቸውን ኃላፊነት እንዲወጡ እንደ አቶ ሳሙኤል ፈለቀ አይነት ባለሀብት እግዚአብሔር ያብዛልን ለማለት እፈልጋለሁ።
ደስ ይላል። እንግዲህ እናመሰግናለን ከኛ ጋር ስላደረግሽውም ቆይታ
በጣም እኛም በእውነት እናመሰግናለን ይህን እድል ስለሰጣችሁ።
እናመሰግናለን።
እግዚአብሔር ይስጥልን።
እሺ ምስራቅ፣ እሺ እሺ።
እሺ፣ ደህና ሁኑ።